السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታይ ቤተሰቦቼ ሰላም አለይኩም ብያለሁ። ሁላችሁንም ቤተሰብ ያልሆናችሁ ቤተሰብ በመሆን የደወል ምልክቷን በመንካት ቤተሰብ ሆኑ። አዳዲስ ነገሮችን ስንለቅ እንዲደርሷችሁ ቤተሰብ የሆናችሁ like፣ share፣ comment በማድረግ ያበረታቱን እላለሁኝ። ዛሬ ይዤ የመጣሁት የፀጉር treatment እንዴት እንደምንጠቀም ጥቅሙስ ምንድን ነው በሚለው ነው። የፀጉር treatment ለሴትም ሆነ ለወንድም ጥሩ ነገር ነው። በብዛት ግን ለሴቶች ውበት ነው። ፀጉራችን ውበታችን ነው እና ውበትን መጠበቅ ደግሞ ምንም እንትን የለውም ማለት ነው። ይሄ ደግሞ የምንጠቀማቸው ነገሮች ተፈጥሯዊ የትም ቦታ የምናገኛቸው ነገሮች ናቸው። ለእኛ ይጠቅሙናል። በብዛት በረሃማ አካባቢ ላይ ለምንኖር ሰዎች ፀጉራችንን በብዛት ሸፍነን የምንሄድ ሰው ቤት ያለን ያው የምታውቁት ታውቁታላችሁ፣ ፀጉራችን ይጎዳል ማለት ነው። ለዛም ፀጉራችንን treatment ስናደርገው ወደ ነበረበት ይመለሳል። መልኩም ወዝኑም ሁሉም ነገር እንዳለ ይሆናል ማለት ነው። እና የምንጠቀማቸው ነገሮች እንደምታዋቸው እዚህ ጋር ሁለት ሙዝ አለ። ሁለት ሙዝ ያደረኩበት ምክንያት ምንድነው? እኔ ፀጉሬ ብዙ ስለሆነ ነው ማለት ነው። ሲቀጥል እዚህ ጋር አንድ እንቁላል አለ እንደሚታያችሁ እንደምታዩት ማለት ነው። እንቁላል አለ፣ አንድ እንቁላል ይበቃኛል። እዚህ ጋር ደግሞ እንደምታዩት እንትን አለ፣ ዘይት ዘይቱን ማለት ነው። ዘይት ዘይቱን ፈሳሹ አለ፣ oil ማለት ነው። እሱ አለ። በዚህ ሁለት ማንኪያ ነው ያደረኩት oil። እሱን አንድ ጋር mix በማድረግ እንትን እንላለን ማለት ነው። ውህድ እናደርጋለን እና አብራችሁን ቆዩ። እና ቤተሰቦቼ ይኸውና እዚህ ጋር ጨምሬዋለሁ ማለት ነው። እንቁላሉን እና ዘይቱን ሙዙን አንድ ጋር mix በማድረግ ቀላቅለዋለሁ ማለት ነው። በነገራችን ላይ ፎረፎር ያለባችሁ ልጆች ደግሞ ሎሚ ተጠቀሙ ማለት ነው። እዚህ ላይ ሎሚውን ጨምቃችሁ ተጠቀሙ። ሎሚ ለፎረፎር ጥሩ ነው። አንድ ሎሚ ሁለት ቆርጣችሁ ላዩ ላይ ጭመቁበት። እንደገና ደግሞ እሬት ማለት ነው። እሬት ታውቃላችሁ፣ እሬት የማያውቅ የለም ብዬ አላምንም። እሬት ከቨርጂላ oil ቨርጂላ ብራዚል ምንድን ነው የሚባለው እሬት ማለት ነው። እሱ አሪፍ ነው። እኔ ግን ያው ስለማይስማማኝ ነው። በጣም ነው ቆዳዬን የሚያሳክከኝ የፀጉሬን ቆዳ ማለት ነው። እና ይህንን እንደዚህ አንድ ጋ ካደረጋችሁ በኋላ መኪና እንትን ህላቃ ውስጥ ታስገቡታላችሁ ማለት ነው።
እና ውዶችዬ ይኸውና እንደዚህ ተመልሻለሁ ማለት ነው። ይኸው ሙዙን ፈጭቼዋለሁ። ሙዙን እንቁላልና ዘይት ዘይቱን ፈጭቼዋለሁ ማለት ነው። የፈጨሁትም በጁስ መፍጫ አለ፣ በሱ ነው የተፈጨው ማለት ነው። ይህንን ካደረግን በኋላ ያው እኔ ፀጉሬን መፍታትና መግለጥ ስለማልችል ነው። እንደዚህ ካደረጋችሁ በኋላ ፀጉራችሁን ሁለት ትከፍሉትና መሀከሉ ላይ ሁለት ትከፍላችሁ አንዱን በኩል ታስይዙና አንደኛውን ደግሞ ለሁለት ትከፍሉታላችሁ ማለት ነው፣ ለአራት። ከዛ እንደዛ እያደረጋችሁ ከስሩ ጀምራችሁ እስከ ጫፉ ድረስ ቀቡት ማለት ነው። ይሄንን ስትቀቡ ደግሞ ሚሳጅ እያደረጋችሁ ማለት እያሻችሁ ማለት ነው፣ ወደ ውስጥ እንዲገባ ዝም ብሎ መቀባት ሳይሆን በጣትና በጣቶቻችሁ ፀጉሮቻችሁን ስርስር ማለት ነው እሹ ማለት ነው። እየተቀባችሁ እያለ ጫፉንም እንደዛው እንትን በሉት ማለት ነው። በብዛት ጊዜ ፀጉራችን የሚስማማው ነገር ምንድን ነው? የፀጉራችን ሆርሞኖች የፈለጉትን ምግብ ሲያገኙና እንትን ሲሉ ነው ፀጉራችንም እድገት የሚኖረውም ጤናማ የሚሆነው ማለት ነው። ስለዚህ ፀጉራችን የትኛውን ቅባት ስንቀባ ዘይትም ቢሆን ማሸት አለብን፣ ሜሳጅ ማድረግ አለብን ማለት ነው። እንደዛ ማድረግ አለብን። ቢያንስ 15 ደቂቃ ወይ 5 እኔ 10 ደቂቃ እንደዚህ የተቀባነውን እንትን treatment ብናሸውና እንትን ብንለው ጥሩ ጥቅም እናገኛለን ማለት ነው። እና እንደዛ ከተቀባን በኋላ እስከ ጫፉ ድረስ ስሮቹን አሻሽተን እስከ ጫፉ ድረስ ከተቀባን በኋላ በስስ ፌስታል ነገር ማለት ነው ፀጉራችንን ሸፍነን ለ2 ሰዓት ያክል ቢያንስ ለ2 ሰዓት ያክል እንደዚህ መቆየት አለብን። ከዛም በላይ ቢሆን ችግር የለውም። እና እስከ 2 ሰዓት ያክል ቆይተን ፀጉራችንን ሻወር ስንወስድ ደግሞ ሻምፖ ማብዛት የለብንም። በሻምፖ ባንታጠብ እንደውም እመርጣለሁኝ።
ምክንያቱም ሻምፖ ይሰባብራል። ብዙ ኬሚካል ነገሮች ውስጡ ስላሉት ፀጉራችን የመሰባበር እና የማድረቅ ባህሪ ስላላቸው መጠቀም ያለብን ዶቭ የሚባል ሳሙና አለ። ዶቭ ታወቃችሁት? ዶቭ ቆይና እስኪ አጋጣሚ ካለን አሁን አልቆብኛል ለዕለቱ አሳያችኋለሁ ማለት ነው። እና ሲቀጥል ከሻወር ከወጣችሁ በኋላ በፎጣ ፀጉራችሁን በጣም እንትን ማለት የለባችሁም። በፎጣ ስታደርጉ ፀጉራችሁን አትጠምዝዙት፣ እንትን አትበሉ። ስሮቹ አይችሉም ማለት ነው። የፀጉራችን ስሮች ይጎዳሉ። እንደወጣን ደግሞ ዘይት አሙቀን ዘይቱን ያለንን ቅባት mix አድርገን ሞቅ ባለ ነገር እንትን ብለን አሙቀን ማለት ነው ብንቀባውና ትንሽ ለሁለት ከፍለን እርጥቡን እንደሆነ ማለት ነው። እርጥቡን እንደሆነ ለሁለት ከፍለን መስራት አለብን ማለት ነው። እና በንጋታውም አበጥረን ከእንደገና የፈለግነውን ስር መሰራት አለብን ማለት ነው። እና የምቀባውን ቅባት አሳያችኋለሁ ከሻወር በኋላ። እና ጥቅም አለው ይሄ ውህድ ማለት ነው። የትም ሀገር ብንሆን የትም ብንሄድ ያው ተፈጥሯዊ ስለሆነ የምናገኘው ነገር ስለሆነ ምንም እንትን አይልም። በዛ ላይ ደግሞ በአንድ ጊዜ ፀጉር አያድግም፣ በአንድ ጊዜ ለውጥ አያመጣም። ቢያንስ በተደጋጋሚ ሳንሰለች መሞከር አለብን። ያው እኔ ከራሴ ተሞክሮ ስላየሁት ነው። በጣም ፀጉር ያለሰልሳል፣ ፀጉርን ቆንጆ ነው የሚያደርገው እና በአንዴ ሳይሆን ጊዜ ይወስዳል ማለት ነው። የሩዝ ውሃን ብትጠቀሙ ጥሩ ነው። ሩዝ ቀቅላችሁ ውሃውን ብታስቀምጡትና እንደዚህ ብትጠቀሙት ጥሩ ነው። ከእንትኑ ጋር ማለት ነው፣ ከዚህ ጋር ከውህዱ ጋር ወይም ለብቻው ብትጠቀሙት ሀሪፍ ጥቅም አለው እላችኋለሁኝ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ። በድጋሚ እመጣለሁኝ። የፀጉር treatment ኡን የፀጉሬን ታጥቤ ተቀብቼ ታጥቤ እመጣለሁ ማለት ነው።
ትንሽ ባዶ እቃ አዘጋጃለሁ ለመቀላቀል እንዲያመቸኝ። Castor oil 2 ማንኪያ አረጋለሁ።
Yalise.
Sweet almond oil ም 2 ማንኪያ አደርጋለሁ። Coconut oil 2 ማንኪያ አደርጋለሁ።
Kasita birthday wagyerabira. Kasita naye birthday wagyerabira. Sijja kukujjumbira bwereere sibijjukira.
በመጨረሻ ዱግሮ 2 ማንኪያ አደርጋለሁ። ግን ማንኛውም ፈሳሽ ቅባት ሊሆን ይችላል መጠቀም እንችላለን። ማንኛውም እኔ ዱግሮ ስላለኝ ነው የተጠቀምኩት። የ castor oil ኡ እና የኮኮናት ጠረኑን ለማጥፋት ዱግሮ 2 ማንኪያ ተጠቅሜያለሁ። እናንተ ማንኛውንም መጠቀም ትችላላችሁ። በሞቀ ውሃ ውስጥ አረገዋለሁ።